إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن سار بنهجه إلى يوم الدين. أما بعد، ውድ የተከበራችሁ አባቶቼ፣ ወንድሞቼ እንዲሁም እናት እህቶቼ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ በዚህ ባለን ትንሽ ሰዓት ላይ መተዋወስ በዲናችን እጅግ የሚበረታታ፣ ብዙ ሰዎች ከተዘናጉበት ከተገኘባቸው ክፍተት የሚጠገኑትና የሚሻሻሉት በመተዋወስ ስለሆነ በአላህ አንድነት ዙሪያ ላይ የትልቁ እኛ ላይ ዋጅብ ግዴታ የሆነ ነገር ምንድን ነው? እኛ ይዘነው እየተጓዝን ያለነው ዲን የማን ዲንን ነው ይዘን እየተጓዝነው የሚለውን ነገር ኢንሻአላህ ለማየት እንሞክራለን። አላህ በሰው ልጆች ላይ ትልቁ ግዴታ ያደረገው ዱንያም ላይ በመጀመሪያ ከሰው ልጅ የሚፈለገው፣ ሞቶም ቀብር ሲገባ የመጀመሪያ የሚጠየቀው ስለ አላህ አንድነት ነው። ስንፈጠር በንጹህ ላኢላሃ ኢለላህ መንገድ ላይ ተፈጥረናል። አላህ ሙስሊም አድርጎ ፈጥሮናል። ተፈጥሮአችንን ያልቀየርን ባለንበት ዲናችንን አላህ ያደለንን ለዓለም ላሉ ለሰው ልጆች ሁሉ ያደላቸውን ዲን እኛ አልሐምዱሊላህ ቢሰበቢማ በተለያዩ አይነት ምክንያቶች ወላጆቻችን ሙስሊም በመሆናቸው፣ አላህ ሱብሓነሁ ወተዓላ ተውፊቁን ስለወፈቀን ስለገጠመን በእስልምናችን ላይ ኖረናል። አልሐምዱሊላህ ረብል ዓለሚን። በዚህ በምንኖርበት አሁን ባለንበት ዲን ለዚህ ደረጃ ያደረሰን አላህ እስከ ፍጻሜያችንም በአማረ ሁኔታ በላኢላሃ ኢለላህ እቺ ነገር የአላህን አንድነት እንዳመን ተቀብለን እየተገበርን የረሱልን ዓለይሂ ሰላቱ ወሰላም መልእክተኝነትን ታዘን ስራዎቻችንን በሳቸው መመሪያ መሰረት አድርገን ስንጓዝ ፍጻሜያችንም አላህ በአማረ መልኩ ያድርገው። ስለዚህ የተፈጠርንበት ዲን ላኢላሃ ኢለላህ ሙሐመድን ረሱሉላህ ተፈጥሯችንን ሳንቀይር ያለንበትን ዲን ስንይዘው በጣም በጠራ ከተለያየ አጉልና ባዕድ አምልኮ በጸዳ መልኩ የአላህን አንድነት በደንብ አድርገን ይዘን መጓዝ ከወንድም ከሴትም ከትልቁም ከትንሹም ዱንያ ላይ ይፈለጋል። አኼራ ላይ ስንሄድም መጀመሪያ ቀብር ስንገባ መን ረቡክ፣ ማንን ታመልክ ነበር? ማንን ነበር የምትገዛው? ለችግር ለጣጣ ለሁሉ መና አለኝ ብለህ የምትተማመንበት 100% እውነት ብለህ ታመልከው የነበረው ማንን ነበር ተብለን እንደምንጠየቅ ረሱል ዓለይሂ ሰላቱ ወሰላም ነግረውናል። የዚህ የአኼራን ጥያቄ በትክክል በአግባቡ መልሶ ከዛ በኋላ ያለውን ህይወት በጥሩ ሁኔታ ለመስተናገድ መነሻው ዛሬ ነው። መነሻው ዛሬ ዱንያ ላይ ተውሂዳችንን፣ አቂዳችንን፣ የአላህን አንድነት ውስጣችን ላይ በደንብ ያሰፈን ከሆነ ለሁሉ ነገር ደራሽ፣ ረጂ፣ አጋዥ፣ ምንጠበቅበት፣ ምንመካበት፣ ሲቸግረን ምንጠይቀው፣ የሚያስፈራን ነገር ሲኖር ምንጠበቅበት፣ ሁለመናችንን ሰብስበን ምንሰጠውና ላ መልጃ ለና ወላ መንጃ ሚንከ ኢላ ኢለይክ ብለን ምናምንበት፣ ለእኛ መጠጊያም የለንም፣ መሸሸጊያም የለንም፣ መሸሻም የለንም ያለ አንተ በስተቀር ያ ረብ ብለን አላህን ጠንክረን ይዘን ከሆነ የምንኖረው አኼራ ላይ ያለው ምላሽ ይሳካልናል። ዱንያ ላይ በምንኖርበት ጊዜ የአላህን አንድነት በደንብ ሳንረዳ፣ ስራችንን ከሽርክ ሳናጸዳ፣ ጉዟችንን በረሱል ዓለይሂ ሰላቱ ወሰላም ጉዞ ሳናደርግ ፈጠራ ነገራቶችን እያደባለቅን እያተረማመስን ከሆነ እዛ ጋር ያለው ሁኔታ በጣም ከባድ ነው። ዱንያ ላይ ጸንተው የኖሩት ሰዎች አኼራም ላይ እንደሚያልፉ አላህ በቁርአን ተናግሯል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። እነዛ በአላህ አንድነት ላይ ያመኑትን በዚህ ምድር ላይ ብቸኛ እውነተኛ አምላክ ከአላህ በስተቀር የለም ብለው ያመኑ የሆኑ ሰዎች፣ ሹፍ መነሻ የት ነው? ዱንያ ላይ በጽናት በአቋም ህይወታቸው ፍጻሜ ድረስ ቀጥ ብለው የቆሙ የሆኑ ሰዎችን አላህ ያጸናቸዋል። በምን? بالقول الثابت በላ ኢላሃ ኢላላህ ቀጥ አድርጎ አላህ ያጸናቸዋል። ዱንያም ላይ ማንም መጥቶ መን ረቡክ፣ ማንን ነው የምታመልከው? ምንም አይነት ስጋት ፍርሃት ሳይሰማ አላህን፣ ይህን ሰማይ ያለ ምሰሶ ያቆመውን፣ ምድርን በጣም አጃኢብ በሆነ መልኩ የዘረጋት፣ የተለያየ አይነት ምቾት ተድላ አሟልቶ ያስቀመጣት ምድር ከየት መጣች፣ ማን አመጣት ከተባለ አላህ ለመሆኑ ሸክ ጥርጣሬ የለውም። እኔ ስለ ምድር ሳስብ የአላህ ስራና የአላህ አፈጣጠሩ በጣም ይገርመኛል። ከኔ ጋር ናችሁ? አንዱን አካባቢ ቆላ አድርጎታል። አንዳንዱን አካባቢ ደጋ ነው። አንዳንድ ቦታ ስትሄድ ወይና ደጋ ነው። አቤት ህክመት አላህ ሱብሃነላህ። ቆላ ላይ የሚመረት ደጋ ላይ ደግሞ አንዲት ነገር ማይበቅል ብዙ አይነት የምግብ አይነቶች አሉ። ነው አይደለም? ግልጽ ነው። ደጋ እንሰት፣ የተለያየ እህል ገብስ ምናምን ሲያመርት፣ ቆላው ደግሞ በአብዛኛው በቆሎውን፣ ጤፉን፣ በርበሬውን፣ ምጥምጣውን የተለያየ ነገር ያመርታል። ምግብ ደግሞ የሰው ልጅ ቀላቅሎ ሰርቶ በተለያየ አይነት አማርጦ ሊበላ ሲፈልግ እዚህ አገር ባለው ብቻ አይደለም። ለደጋው ከቆላ ያስፈልገዋል፣ ለቆላው ደግሞ ከደጋ ያስፈልገዋል። እዚህ የሌለው እዛ አለ፣ እዛ የሌለው እዚህ አለ። ከዛ ምን ይሆናል? ንግድም ትሸጣለህ፣ ትገዛለህ። ያም ወስቶ ሽጦ የሆነ ነገር አተራርፎ ሌላ ነገር ማድረግ ይፈልጋል። ያኛውም እንደዛ። አጂብ ሱብሃነላህ። ሁሉ ቦታ አንድ አይነት ነገር ቢኖር ኖሮ ያለውን ሁኔታ አስቡት። ስለዚህ ይህን ሰማይ ያለ ምሰሶ ያቆመው አላህ ብቸኛ አምላክ ለመሆኑ ምን ጥርጣሬ ያስፈልገዋል? እንደው ጭራሽ የተሸፈነበት ሰው ካልሆነ በስተቀር። ጌታ ማን ነው? አላህ። ማስረጃስ ይኸው ይህን ሰማይ ያለ ምሰሶ ማቆሙ። እኛ እዚህ ጋር ያበራናት ማብራት ከሆነች እንከን ሲገጥመው ጨለማ ይቀየራል። ፀሐይ ግን ጠዋት ወጥታ ማታ አላህ ባዘዛት መልኩ ተጉዛ እስክትገባ ድረስ መትረየስ ቢተኮስ ዓለም ቢንቀጠቀጥ ዝንፍ የለም አለ የለም። ሱብሃነላህ።
አክበር፣ አላሁ አክበር።
የቀንና የማታን ሁኔታ ብናይ አላህ ለመኖሩ ትልቁ ማስረጃችን ነው። ቀን በዚህ ብርሃን ላይ ታች ስንል ውለናል አይደል? አሁን የት ሄደ? ወደ ላይ ወጣ አይታችኋል? ሲወጣ አይታችኋል? ቀኑ ብድግ ብሎ ወደ ላይ ሲሄድ አይታችኋል? አላየንም። ወደ መሬት ሲገባ አይተናል? ግራ ቀኝ ሄደዋል አይታችኋል? የለም። አራህማን ለቀኑ ማታውን አምጥቶ አለበሰው። ቀኑ ደግሞ የማታው ክፍለ ጊዜ ሲያልቅ ማታውን ቀኑን አምጥቶ ያለብሰዋል። አላህ ይህን እያደረገ እያየህ የአላህ አንድነትን አልረዳም አልገባም ካለ ምንም ማድረግ አይቻልም። ግን ሙስሊሞች እኛ ዲነል እስላም ላይ ያለነው እኛ ሸይጣን ከመንገድ ሊያወጣ ሲፈልግ የተለያየ መንገድ ይጠነጥናል፣ ያጠነጥናል። ረሱል ዓለይሂ ሰላቱ ሰላም እንደተናገሩን ሸይጣን የሰው ልጅን ይወሰውስ ይወሰውስ ይወሰውስና መን ኸለቀ ሃዛ ይለዋል አሉ። ይህን ሰማይ ማን ፈጠረ? አላህ ነው ትላለህ። ቆይቶ ወይ ምድርን ይጠይቀሃል፣ ወይ ፀሐይ፣ ወይ ጨረቃ እየጠየቀህ ወስዶ መን ኸለቀ አላህ ይላል። አላህን የፈጠረው ማን ነው ይላል።
ትደነግጣለህ፣ ግራ ይገባል። ስለዚህ እንዲህ አይነት መደናገር ከሙስሊሞች አይጠበቅም። በቃ አላህ ፈጥሯል፣ እውነተኛ አምላክ ለመሆኑ ይህን ማድረጉ በቂያችን ነው። ስለ አላህ አንድነት፣ ብቸኝነት፣ እውነተኝነት ሐቂቃ እንዲህ የተብራራ የሚነግረን የሚያስረዳን ሰው ባይኖር በአእምሯችን እንኳን ብናስበው የአላህን አንድነት በተገቢ መልኩ መረዳት እንችላለን። ባረከላሁ ፊኩም። ስለዚህ ሙስሊሞች ዲናችን ላይ ጠንከር ብለን፣ ሰላታችን ላይ ጠንካራ የሆነ አቋም ይዘን፣ እስላም በአለባበስም በሁኔታዎች ያዘዘንን ነገር ኮራ ፈታ ዘና ብለን ለማድረግ ምን ያሳፍረናል? ረበል ዓለሚን ያወረደውን ቁርአን ምንከተል፣ ረበል ዓለሚን የላካቸውን መልእክተኛ ረሱልን ዓለይሂ ሰላቱ ሰላም ምንከተል ህዝቦች ሱና ነው ዲን ላይ ያለ ነገር ነው ከተባለ በኋላ ማን ሊጠላ ማን ሊወድ ብለህ ትጃጃላለህ? በፍጹም አይገባንም። ኮራ ፈታ ዘና ብለን ዲናችንን በወረደው መልኩ ከማንም ኩረጃ ሳያስፈልገን፣ ከማንም ድጋፍ ሳያስፈልገው፣ ምንም አይነት ማሻሻያ የሚሰጥበት አስተያየት ለአስተያየት ትንሽ ቦታ የሌለው የተሟላ የሆነ ዲንን አላህ አድሎናል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ሱብሃነላህ። ቁርአን ወርዶ ወርዶ ሊያበቃ አካባቢ አንድ መልእክት መጣ። ምን የሚለው ቁርአን ወረደ? በዛሬው ቀን የውሙ አረፋ ነበር። በዛሬው ቀን اليوم أكملت لكم دينكم፣ ዲናችሁን ሙሉ አደረግኩላችሁ፣ ምንም አይነት ጭማሪ የማይፈልግ፣ ከታች ከላይ አወቅኩ፣ ረቀቅኩ፣ አደግኩ የሚል ማንም ጀግና አንዲት አስተያየት ሊሰጥበት ክፍተትና ቦታ በሌለው መልኩ ሙሉ ብሎ ስፍፍ ብሎ እንደሞላ አራህማን ነገረ። በዚህ ዲን ላይ ተጨማሪ ነገር ያስፈልጋል ብለው ለመጨመር የሚሞክሩ ሰዎች በጣም ስህተት ላይ ናቸው፣ ሊመለሱ ይገባል። ይህን ሰማይ ያለ ምሰሶ ያቆመውን አራህማንን ሊፈሩ ይገባቸዋል። በሞላ ነገር ላይ የተጨመረ ነገር ምን ይሆናል? ይፈሳል። በቃ ተቀባይነት የለም፣ ይወጣል፣ ውድቅ ነው ማለት ነው። አልየውመ አክመልቱ ለኩም ዲነኩም፣ ሙሉ የሆነ ዲንን አላህ አውርዶልናል። ያወቀው ያውቀዋል፣ ያላወቀ አይረዳው። ብዙ አላዋቂዎች በውስጣችን ስላሉ ስለማንቀራ፣ ስለ ዲናችን ስለማንማር፣ ስለ ዲናችን በጥልቀት ስለማናውቅ ትንሽ ብዥታ ስትመጣ ታወዛውዘናለች። ይሄ ከኛ አይጠበቅም። ሐቂቃ ሙሉ የሆነ የተሟላ ዲንን አላህ አውርዶልናል። ያን ዲን በተሟላ መልኩ ለማወቅ ሁላችንም ጥረት ማድረግ ይኖርብናል ኢንሻአላህ። በመቀጠል ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي፣ ጸጋዬን በእናንተ ላይ አሟላሁላችሁ። አላህ ከሰጠን ስጦታዎች ሁሉ፣ ከዋለን ውለታዎች ሁሉ፣ ካደረገልን ከኸደመን ኽድማዎችና ስጦታዎች ሁሉ የበላዩ ትልቁ አላህ ለኛ የዋለን ውለታ ምንድነው ብትባሉ ዲነል እስላምን ለኛ አላህ መለገሱ ነው። ወላሂ እስልምናን የሚያክል አላህ የዋለን ውለታ ምንም ነገር የለም። አይን የማን ውለታ ነው? የአላህ ውለታ ነው። እጅ እግር፣ ዓፊያ የአላህ ውለታ ነው። ምንበላውን ምንጠጣውን በወሰነልን በረዘቀልን ባስቀመጠልን ልክ መረዘቃችን የአላህ ውለታ ነው። አእምሮ ሰጥቶናል። ዓለምን እንድናስተዳድር የሰው ልጅ እንዲያስተዳድር አድርጎታል። የአላህ ስጦታ ነው። ሀብትን አንዳንዱ ላይ ለቆበታል። የአገር ሀብት አለው። ልጆች ጥሩ ደረጃ ያደረሱ ብዙ ልጆች ጥሩ ምስት ይኖረዋል ለብዙ ሰው የአላህ ውለታ ነው። ከዚህ ግን ለውድድር ማይቀርብ ትልቁ አላህ ለኛ የዋለን ውለታ ምንድነው? ዲነል እስላምን አላህ ለኛ ማደሉ ነው። ይህ ዲነል እስላም እኛ ያለንበት ዲን ዲነል እስላም የረሱላችን ዓለይሂ ሰላቱ ወሰላም መንገድ ነው። አላህ በቁርአን ምን ይላል? إن الله ربي وربكم فاعبدوه هذا صراط مستقيم። إن الله ربي وربكم፣ አላህ የኔም ጌታ ነው የእናንተም ጌታ ነው። ኢነላሃ ረቢ ወረብኩም፣ አላህ የኔም የእናንተም ጌታ ነው። ረሱል ዓለይሂ ሰላቱ ወሰላም ምንድን ናቸው ማለት ነው? መክሉቅ ናቸው፣ ፍጡር ናቸው። አላህ በመልእክተኝነት አደላቸው። ዓለም እንዲከተላቸውና ያሉትን ነገር ከልብ ወለድ የመነጨ ንግግር ስለማይናገሩ ላ የንጢቁ አኒል ሀዋ ኢን ሁወ ኢላ ዋህዩን ዩሃ፣ ከአላህ ዘንድ የመጣላቸውን ነገር እንጂ አንዲትን ጠብታ ከልብ ወለዳቸው ስለማይጨምሩ እንዲከተሉ አደረጋቸው እንጂ ፍጡር ናቸው። ጌታ አረሉም፣ አይመለኩም። ለችግር ደራሽ አረሉም፣ ድረስልኝ አይባሉም። ጌታ አረሉም፣ በስማቸው አይማልም። ለጉዳይ ለችግርም ባንቱ መገን ባንቱ መጀንም አይባሉም። ለምን? ፍጡር ናቸው። ኢነላሃ ረቢ ወረብኩም፣ አላህ የኔም እናንተም ጌታ ነው። ፈአቡዱ፣ ሁላችሁም ተገዙት አሉ። ማንን? አላህን። በቃ አምልኩ። በአሁኑ ሰዓት ላይ የተለያየ ነገር የሚያመልኩ ሰዎች ይህን የቁርአን አያ እና መሰል ብዙ እንዳለ የቁርአን ከላይ እስከታች የረሱልን ዓለይሂ ሰላቱ ወሰላም ሙሉ የህይወትን ዘመን እልፈትና ያስተማሩትን ነገር ያለማወቅ ውጤት ነው። የጅህልና ውጤት ነው። ቀብር የሚያመልከው፣ ጠንቋይ ቤት የሚሄደው፣ ጥበኛ ጋር ብሎ ሄደው የሚጃጃለው፣ የዛሬ ቀኑ አድባራው ጋር ብሎ የተለያየ ነገር የሚያደርገው፣ ስር ድግምት ቤት ሄዶ የሆነ ነገር የሚሆነው ሁሉ የረሱልን ዓለይሂ ሰላቱ ወሰላም መልእክት ያልተረዳ ያላወቀ ሙስሊምም ሆኖ ጥበኛ ቤት ጠንቋይ ቤት ያጣበበ ሞልቷል በየቦታው። አላህን የሚያውቀው በሰላም ብቻ በሚኖርበት ጊዜ ውስን በሆነች መልኩ አላህን ያውቃል። አንድ ጉዳይ ሲመጣ ግን ቁጥር አንድ ቀልቡ ዝው የሚለው ወደ አላህ ሳይሆን ወዴት ነው? ወደ ተለያየ ጓዳ፣ ወደ ተለያየ የክስረት ነገ ለእሳት የሚያቀብሉ ጉዞዎች ላይ ያሉ አባቶች፣ ወንድም እህቶች በርካታ ናቸው። አላህን ልንፈራ ይገባናል። በተለይ በተለይ የአህባሽ አስተምሮ ከመጣ በኋላ ሙስሊሞች መቃብር አምላኪ እየተደረጉ ነው። ሰው እንዲያመልኩ እየተደረጉ ነው። ወልዮችን ሳሊሆችን አንተ የወደድከውን ሸኽ ድረስልኝ፣ ርዳኝ፣ አግዘኝ በል፣ ከአላህ በፊት እሱ ይደርስልሃል። የሞተው አባት እናትህን ድረሱልኝ፣ ርዱኝ፣ ይሄን አድርጉልኝ በላቸው። አንተ ዱንያ ላይ busy ነህ፣ እነሱ ግን free ናቸው። በቃ ስለ ዱንያ ምናምን ማሰብ ያቆሙ ያንተን ጉዳይ ለማስፈጸም ዝግጁ ናቸው ይላል። የሞተ አስተሳሰብ፣ የበከተ አስተሳሰብ፣ የወደቀ አስተሳሰብ። ቁርአን ላይ በ30ው ጁዝ አንድ ቦታ ላይ ማታገኘው መመሪያ በረሱል ዓለይሂ ሰላቱ ወሰላም ህይወት ታሪክ ለሰከንድ ክፍተት ያልሰጡበት፣ በንግግር እንኳን ወለምታ የሚመስል ንግግር ሲመጣ ማሳመሪያ አቅጣጫ የሰጡበት ጎዳና ነው። አንድ ቀን በጠላቶች በጣም የተቸገሩ ሙሲባ በጣም ችግር የበዛባቸው ሰዎች መጥተው ያ ረሱለላህ አግስና አሏቸው። እርሶ ድረሱልን አለቅን አሏቸው። ከጠላቶች ጋር የእስላም ጠላቶች በጣም ከፍተኛ ስቃይ እያደረሱባቸው ነበር። ረሱል ዓለይሂ ሰላቱ ወሰላም ድረስልን ብለው ሲሏቸው ያሏቸው ለምንድን ነው? መንግስት ናቸው፣ ሰራዊት አለ በስራቸው፣ ትጥቅ አለ፣ አገርን ድል እያደረጉ እየነሰሩ አስፈርተው የአንድ ወር ጉዞ ለመጓዝ አንድ ወር የሚያስኬድ ጉዞ ለመሄድ ሲነሱ ጠላት ቀልብ ላይ ፍራቻ ይገባ ነበር። ኑስርቱ ብሩዕቢ መሲረተ ሸህርን አሉ። የአንድ ወር የሚያስኬድ ጉዞ ላይ ርቀት ላይ እያለው እንዳስፈራ አላህ ይሄን ነስር ሰጥቶኛል፣ ድል ሰጥቶኛል አሉ ረሱል ዓለይሂ ሰላቱ ወሰላም። ከኔ ጋር ናችሁ? ምን እያልኳችሁ ነበር? ድረሱልን ብለው ሲሏቸው ምን አሉ? የአላህ መልእክተኛ በጣም ቆጣ አሉና ተቆጥተው ምን አሉ? ኢነሁ ላ ዩስተጋሱ ቢ አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እኔን እኮ ድረስልኝ ማለት አይቻልም። በእኔ የድረሱልኝ ጥሪ ወደ እኔ ጥሪ ማድረግ አይቻልም። በአላህ ነው ድረሱልኝ ማለት ያለባችሁ። ማንን ነው? አላህን ነው አሉ። ይህንን ሲሉ ረሱል ዓለይሂ ሰላቱ ወሰላም የጌታነት ስልጣን ሰጥተዋቸው ጌታ ነህ ወይም ትችላለህ፣ አላህ ማድረግ የሚችለውን ትችላለህ ብለው እንዳልሆነ ያውቃሉ። ከመሆኑም ግን ንግግሩ ስርዓት አልበኝነትን የሚያስመስል ይዘት ስላለው ማስተካከያ አቅጣጫ ሰጡበት። አባባ ግልጽ ነው። አዎ፣ ድረሱልን ርዱን ብለው ሲሏቸው እኔ እኮ አይደለም የምጠየቀው፣ ርዳኝ ድረስልኝ የሚባለው አላህ ነው ብለው መልስ ሰጡ። እንደዚህ የጠራ የጸዳ እንደ ፀሐይ ማብራት ወገግ ያለን ሐቅን ጎዳና እዚህ ጋር ቁጭ ብሎ እያለ የተለያየ ኩራፋት ለነፍስያው ያደረ በጅህልና ተመስርቶ በጥመት ተመስርቶ በፍልስፍና የተመሰረተ የሆነን አስተሳሰብ ይዞ የመጣው አህባሽ ህዝቡን መቃብር አምላኪ፣ ቀን አምላኪ፣ ባዕድ ነገሮችን እንዲያመልኩ እያደረገው ያለው ነገር አንሰማውም፣ ልንሰማውም አይገባም። ኢንሻአላህ በላ። ስለዚህ እኛ እየተከተልነው ያለነው ኢነላሃ ረቢ ወረብኩም፣ የኔም እናንተም ጌታ አላህ ነው። ምን አድርጉ አሉ? ፋዕቡዱ፣ ተገዙት። ሃዛ ሲራጡን ሙስተቂም፣ ይሄ ነው ጀነት ወስዶ የሚያደርሰው መንገድ። ይሄ ነው ጀነት ወስዶ ጥልቅ የሚያደርገው ጎዳና። ይኸው እኔ ያስቀመጥኩት ያመጣሁት አላህ በእኔ ላይ ያወረደው ቁርአን ይሄ ነው። ፈተቢዑ አሉ፣ ተከተሉት አሉ። ስለዚህ እኛ የምንከተለው የማን ጎዳና ነው? በአላህ አታጋሩ፣ ከአላህ ውጭ የሆኑ ነገሮችን ታውቃላችሁ፣ ትደርሳላችሁ፣ ትረዳላችሁ ብላችሁ አትበሉ ስንል የማን ጎዳና ስለሆነ ነው? የረሱላችን ዓለይሂ ሰላቱ ሰላም መመሪያ፣ የቁርአን መመሪያ ስለሆነ ነው። ምን ይሄ ብቻ፣ ሁሉም መልእክተኞች ሲመጡ ለህዝቦቻቸው ያደረጉትም ጥሪ ይሄ ነው። ለምሳሌ ነቢዩላህ ዒሳ ዓለይሂ ሰላም ነቢይ ናቸው። በእናት ብቻ ያለ አባት የተወለዱ ነቢይ ናቸው። ያለ አባት መወለዳቸው ጌታ አያስደርጋቸውም፣ ጌታ አያስብላቸውም። ከሳቸው በፊት አባታችን አደም እኮ ያለ አባት እናትም ተወልዷል። የሰው ልጆች የሚመጡበት ሰበብያው የሰው ልጅ የሚገኝበት በአባትና እናት ሲሆን ያለ አባት ይኸው ነቢዩላህ ዒሳ ተገኝተዋል። ያለ አባትና እናት ነቢዩላህ አደም ተገኝተዋል። ነቢዩላህ ዒሳን ያለ አባት መገኘት ጌታ የሚያስደርጋቸው ከሆነ እንደውም የበለጠ ጌታ ሊሆን የሚገባው ማን ነበር? ነቢዩላህ አደም ነበሩ፣ ያለ አባት ያለ እናት። የነቢዩላህ ዒሳ ምሳሌያቸው ልክ እንደ አደም ነው ብሎናል አላህ ሱብሓነሁ ወተዓላ። አላህ ከጭቃ በእጁ በራሱ እጅ አደምን ሰራውና ከዛ በኋላ ሩህ እንዲገባበት ሩህ ነፍቶበት ሩህ ገብቶበት ሰው ሆኗል። ነቢዩላህ ዒሳንም ዓለይሂ ሰላም በመላኢካ አማካኝነት ብስራቱ መጥቶላት መርየም እንድታረግዘው በአላህ ፍቃድና ትእዛዝ ሆኗል። ይሄ ማለት ጌታ ነው ማለት አይደለም፣ ሊሆንም አይችልም። ይህ ነቢዩላህ ዒሳ ምን አሉ? ማ ቁልቱ ለሁም ኢላ ማ አመርተኒ ብሂ አን ዕቡዱላህ ረቢ ወረበኩም። የቅያማ ቀን ነቢዩላህ ዒሳን አላህ አቅርቦ ህዝባቸው እሳቸው ጌታ ነው ብሎ እያመለከ የኖረውን ህዝብ አላህ ያቀርበዋል። እሳቸውንም አላህ ያቀርባቸውና አላህ በጣም ፍትሃዊ የሆነ ጌታችን ስለሆነ ወላሂ የአላህ ፍትሃዊነቱ በጣም ይገርመኛል። ዱንያ ላይ ስንት ኽድማ ሲያደርግልን ኖሯል አይደል? ሞት ከሞትን በኋላ ቀጥታ አቅርቦ አንተ የጀሃነም ነህ ሂድ፣ አንተ የጀነት ነህ ሂድ ብሎ ማለት ይችላል አይችልም? ይችላል። ግን እያንዳንዱን ባሪያ በነፍስ ወከፍ ራሱ አጠገቡ አቅርቦ ራሱ ያለ አስተርጓሚ እያናገረው የኖረበትን ህይወት ሁሉ ያሳየውና አንተ ጀነት ነህ፣ አንተ የጀሃነም ነህ ሲለው አልቀበልም ብሎ የሰው ልጅ ተበደልኩ ብሎ እንዳይል ምስክሮችን ሁሉ አምጥቶ ይደረድርለታል። ሱብሃነላህ አልዓዚም። ምድርን አምጥቶ እኔ ይህን ስራ አልሰራውም አላቀውም ካለ የሰው ልጅ ችግር የለም በቃ ምስክር ይፍታው ጉዳዩን ብሎ አራህማን ሱብሃነላህ አላህ እኮ ነው ምስክር ይፍታው ጉዳዩን። አፍ ይያዝና ሰውነት ይመሰክራል ባንተ ላይ። ምድር የውመኢዝን ቱሐዲሱ አኽባረሃ ቢአነ ረበከ አውሃ ለሃ፣ አላህ እንድትናገር ወህይ መልእክት ያስተላልፍላትና እከሌ በእንደዚህ አይነት ቀን በእንደዚህ አይነት ቦታ በእንደዚህ አይነት ሰዓት ይሄን ወንጀል እኔ ላይ ሆኖ ፈጽመዋል ብላ ትናገራለች።
ምን ይሄ ብቻ፣ መላኢካዎችን በግራና ቀኝ የሚጽፉትን መዝገባቸውን የእከሌን መዝገብ አምጡ ይነበብለታል። እሺ አሁንም እኔ ነኝ የበደልኩ ያ ረብ አይደለም ይላል። መጀመሪያ እንትን ሊል የሞከረ ሁላ ማለት ሱብሃንአላህ። የዛን ቀን ነቢዩላህ ዒሳን ዓለይሂ ሰላም ያቀርባቸውና ይሄ ህዝብ አንተ ጌታ ነህ ብሎ ሲያመልክህ ኖሯል፣ አንተን እንዲያመልኩ ነበር ጥሪ ያደረክላቸው ብሎ ይጠይቃቸዋል። ይህን ጉዳይ ከማንም በላይ እሱ ያወቀ ሆኖ እያለ ሲጠይቃቸው ምን ብለው መልስ ይመልሳሉ? ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ፣ አንተ ያዘዝከኝን ነገር የፈቀድከልኝ ይህን ነገር አስተምር ብለህ ካልከኝ ነገር ውጪ አንዲት ያልኩት ነገር የለም። እኔ በቃ ካንተ ዘንድ የመጣልኝን መመሪያ ብቻና ብቻ ነው ያደረስኩት። እሱም ምንድነው? አን ዕቡዱላህ ረቢ ወረበኩም፣ የኔንም የእናንተንም አምላክ ተገዙ አምልኩ ብዬ ነው ያልኩት እንጂ እኔን ተገዙኝ የሚል ነገር ካፌ አልወጣም። إن كنت قلته በሌላ ቦታ ይህን ነገር እኔ ጌታ ነኝ አምልኩኝ ብዬ ያልኩ ከሆነ فقد علمت አንተ ታውቀዋለህ፣ የሩቅ አዋቂ ጌታ ነህ። እኔ ግን ይሄ ነገር ከኔ አንድም ቀን በቀጥታም በተዘዋዋሪም እንደዚህ አይነት መመሪያ ከኔ አልወጣም ብለው ይላል። ስለዚህ አላህን ብቻ እናምልክ ብለን ጥሪ ስናደርግ ሁልጊዜ በዚህ ጉዳይ የሚነገረው የነቢያቶች ጎዳና ስለሆነ አላህ ነገ ከመልእክተኞች እንዲሰበስበን ከሳሊሆች ከደጋግ ሰዎች እንዲያደርገን አምልኮአችን በጠራ በጸዳ መልኩ ለአላህ ብቻ ሆኖ እንዲሄድ ነው ጥሪ የሚደረገው ማለት ነው። ዛሊኩም ላሁ ረቢ ወረቡኩም ላ ኢላሃ ኢላሁ ሌላ ቦታ ሲናገሩ ኻሊቁ ኩል ሸይን ፈዕቡዱሁ ብለዋል። አላህ ስብሓነሁ ወተዓላ ሁሉ ነገር የፈጠረ ብቸኛና እውነተኛ አምላክ ነው፣ እሱን ብቻ ተገዙ ብለው ጥሪ አድርገዋል ማለት ነው። ሌላው ምን ይሄ ብቻ ነቢዩላህ ኑህ ዓለይሂ ሰላም የመጀመሪያ ረሱል ማን ነው? ምድር ላይ ማን ነው? ነቢዩላህ ኑህ። ነቢይ በነቢይ ደረጃ ነቢዩላህ አደም ናቸው። ወላሁ አለም ያው ኺላፍ እንዳለ ሆኖ በሩሱል ደረጃ ግን ነቢዩላህ ኑህ ናቸው። ሩሱል ለህዝብ አስተምር መመሪያ ወርዶላቸው ህዝብን ያስተማሩ የመጀመሪያ ሩሱል ነቢዩላህ ኑህ ናቸው። ስለዚህ ይህ ነቢዩላህ ኑህ እስላም ትላንት ነው የመጣው ከነቢዩ ሙሐመድ በኋላ ነው ዓለይሂ ሰላቱ ወሰላም የመጣው ብለው ውዥንብርና ብዥታ የሚያወሩ ሰዎች፣ አንተ ደግሞ እስልምናው ላይ ተወልደህ አድገህም ስለ ዲንህ ምንም ያላወቅከው ምስኪን፣ አንተ እውነትም እስልምና ማለት ትላንት የመጣ ዲን የሚመስልህ ወንድሜ ሆይ አዳምጥ። ነቢዩላህ ኑህ የመጀመሪያ ምድር ላይ የተላኩት ሩሱል ምድር ላይ ሲመጡ ምን ነበር ያሉት? አላህ Subhanahu Wa Ta'ala ስለሳቸው ታሪክ ሲናገር لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره። ምድር ላይ ሲመጡ ይሄን ነበር አሉት። እናንተ ህዝቦቼ ሆይ፣ እናንተ ህዝቦቼ ሆይ አላህን Subhanahu Wa Ta'ala ብቻ ተገዙ፣ ከዚህ ውጭ ማንንም ከአላህ በስተቀር ማንንም አታምልኩ በማለት ኃይለኛ የሆነ ጥሪና ዳዕዋ ወጥረው ቀን ከማታ ሐታ በንግግር ሲናገሩ አልሰማ ብለው ህዝቡ ጆሮውን ሲዘጋባቸው በምልክቱ ላይ እያስተማሩ ዳዕዋ ሲያደርጉ ጆሮ ይሰማባቸዋል። በምልክት አላህ አንድ ነው ሲሉ አይናቸውን በእጃቸው እየዘጉ ላይሰሙ አመፀኛ የሆነ ህዝብ ላይ ተልከው ከ950 ዓመት በላይ ዳዕዋን ያደረጉ ነብይ ናቸው። እዚህ ቦታ ላይ አንድ ነገር ብዙ ጊዜ ቀልባቸው ወደ ወልዮች ሳሊሆች ሀጃ ያወጣሉ፣ ችግር ይፈታሉ፣ ለችግር ይደርሳሉ የሚል አስተሳሰብ ቀልቡ ላይ ዝው እያለ ሸይጣን ለሚጥልበት ለሆነ ሰው አንድ ቁም ነገር ከዚህ ነገር ተምረን እንውጣ። የነቢዩላህ ኑህ ታሪክ ምድር ላይ አላህ ሲልካቸው ህዝባቸውን እሳቸው መልእክተኛ ተደርገው የተላኩት ለምን መሰላችሁ? እሳቸው ከመላካቸው በፊት አራት ነው አምስት በጣም ሳሊህ የሆኑ ሰዎች ነበሩ። በጣም ደጋግ ስንት አራት ወይ አምስት አካባቢ። እነዚህ ሰዎች አላህን በብቸኝነት የሚያመልኩ በጣም ዲናቸው ኢባዳቸው ላይ ብርቱና ጽኑ የነበሩ በጣም ምርጥ ሳሊህ ሰዎች ነበሩ። ስንት? አምስት ሰዎች፣ ወድ፣ ሱዋ፣ የጉስ፣ ያውቅ፣ ነስር የሚባሉ። እነዚህ ሰዎች ሲኖሩ ሲኖሩ በጣም በዲናቸው ላይ ጠንካራ የነበሩ ሰዎች ሁሉም ሰው እንደሚሞተው ጊዜያቸው ደርሰው ሞቱ። እየገባችሁ ነው አባባ? ሞቱ። ከሞቱ በኋላ ሸይጣን ለአነቱላሂ አለይ ቀጥታ ሰዎችን ኑ እነሱን ተገዙ ካለ እነሱ በህይወት ዘመናቸው አልምተውት የሄዱት ቦታ ልማቱ ጨርሶ አልጠፋም። ዝም አለ። ዝም። ከዛ በኋላ ሲኖሩ ሲኖሩ የሆነ ጊዜ ከኖሩ በኋላ እነዚህ ሰዎች ማለት በጣም ትልቅ ሰዎች ናቸው። ይህ የጠላት አመጣጥ ልብ በል። በጣም ትልቅ ሰዎች ናቸው። በእስልምና ላይ በዲን ላይ የነበራቸውን ሁኔታ ታያላችሁ አለ። መካሪ መስሎ መጣና፣ ስለዚህ የእነዚህ ሰዎች ታሪክ እንደ ሌላው ሰው ታሪክ በቀልድ መጥፋት የለበትም አለ። ምን መሆን አለበት? ሐውልት ይቀረጽላቸው፣ በስማቸው በአይነታቸው ሐውልት ተቀርጾ ተቀርጾ በያሉበት መቃብራቸው ላይ ይቀመጥ። የእነዚህ ሰዎች ታሪክ መጥፋት የለበትም አለ። እስልምናውን ዲኑን በእውቀት ተመስርቶ ያልያዘ አማኝ ሁልጊዜ ዲኑ ላይ በእንደዚህ አይነት በዙሪያ ጥምጥም ነው የሆነ ኸይር አሰምቶ ውስጡ ላይ መርዝ ጨምሮ ይሰጥሃል። በቃ ምስኪኑ ህዝብ ህብረተሰብ ከዛ በኋላ ሐውልት ሰርቶ ሰርቶ አስቀመጠ መቃብራቸው ላይ። ስንት ሰዎች ላይ? አምስት ሰዎች ላይ። ማሻአላ ጎበዝ ናቸው። ከዛ ኖረ፣ ዝም አለ። አሁንም ዝም። ከዛ ሰው ሲያይ በጣም የነሱ ነገር ብሶት ይዞታል። ስለነሱ ውዴታ ፍቅሩ ሰው ውስጥ ላይ አለ። የሆነ ያህል ጊዜ ከኖረ በኋላ ከዛ ትልቅ ሰው መካሪ መስሎ መጣና ሰዎች አቤት፣ እኛ ያው ስንኖር ያለንበትን ሁኔታ ታውቃላችሁ። ብዙ ችግሮች፣ ጣጣዎች፣ መከራዎች ይፈራረቁብናል። የሰው ልጆች ነን። የድሮ ሰዎች ችግር በሚገጥማቸው ጊዜ ሰው ሲታመምባቸው፣ ሲደኸዩ፣ ጭንቀት ውስጥ ሲገቡ በቀላሉ እኮ ጉዳያቸው የሚፈጸምበት ሀጃቸው የሚወጣበት አቅጣጫ ነበረ አለ። ያ ነገር ረስተን ትተን እኮ ነው የተቸገርነው አለ። የሰው ልጅ ችግር ላይ ከወደቀ በኋላ ከችግሩ መውጫ እንትን ሲያገኝ ጆሮን ከፍቶ ነው የሚሰማው። ሰምታችኋል? ጆሮን ከፍቶ ነው የሚሰማው። ከዛ ምንድነው ታዲያ አትነግሩንም ወይ ተብሎ ሲጠየቅ አቶ ሸይጣን ከዛ በኋላ ምን ይላል? ድሮ ሰዎች አባት ቅድመ አያቶቻችን ችግር ሲገጥማቸው፣ ዝናብ ሲያጡ፣ የተለያየ ወረርሽኝ በሽታ ሲመጣ እነዚህ ሐውልቶች ጋር ተኬዶ ነበር። ይህን ጉዳይ አንሱልን፣ መልሱልን፣ አስወግዱልን ተብሎ ይጠየቅ ነበር አላቸው። ህዝቡ ምንድነው ብያቸዋለሁ? በጅህልና በቃ ዝም ብሎ ያለ እውቀት ዲኑን ይዞ እየተጓዘ ያለ ህብረተሰብ ላይ ነው ይህን ሸይጣን የሚሰራው። ከዛ በኋላ ይሄ ህዝብ በቃ ጉዳይ ሲመጣ መቃብር ጋር፣ ጉዳይ ሲመጣ አንቱ ድረሱልን፣ አንቱ ፈውሱን፣ አንቱ ሀጃችንን አውጡ፣ አላህ አላህ የሚባለው ነገር ቀረና ጉዳዩ አንቱ አንቱ ጋር ተለወጠ። የዛኔ ነው አላህ ምድር ላይ ሳሊሆች እየተመለኩ ነው፣ ሊመለኩ አይገባቸውም። ሰዎች እነሱን እየተገዙ ነው፣ ባጥል ላይ ነው ያሉት፣ ይመለሱ። ለነዚህ ሰዎች ሄደ የኔን አንድነት አስተምር ብሎ ማንን ላከ? ነቢዩላህ ኑህን አለይሂ ሰላም አላህ ላከ ማለት ነው። ስለዚህ ምድር ላይ ወልዮች አብዱልቃድር ጀይላን፣ ሰይድና ከዲር፣ ኑር ሁሴን፣ አብሬትዬ፣ አልከስዬ ወዘተ ያሉትን ጥሩ ናቸው ብለን የምንገምታቸው ሰዎችን መጥራትና ማምለክ፣ ድረሱልኝ፣ ጉዳይን ፈጽሙ፣ ባንቱ መጀን ባንቱ መገን ማለት በነቢዩላህ ኑህ ዘመንም ሽርክ ነው፣ በእኛም ዘመን ሽርክ ነው። በዛ ዘመን የነበሩ ሰዎችን አክፍረዋል፣ በእኛም ዘመን ያሉትን ሰዎችን ያከፍራል። ከአላህ ውጭ የሆነ ነገር መለመንን መማጸንን ጉዳያችን ቀልብን ወስደን እነሱ ላይ ማንጠልጠል ኩፍር ነው፣ ሽርክ ነው። ስለዚህ ሁልጊዜ ማንን መያዝ አለብን? አላህን ሱብሓነሁ ወተዓላ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያስተማሩት ይሄንን ነው።
ነቢዩላህ ዒሳ ዓለይሂ ሰላም ያስተማሩት ይሄንን ነው። ነቢዩላህ ኑህም ይሄንን ነው ያስተማሩት። ሁድንም ብናይ وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره። ነቢዩላህ ሁድም ተልከው ሲመጡ ህዝቦቼ ሆይ ከአላህ በስተቀር እውነተኛ አምላክ የለም፣ አላህን ብቻ አምልኩ ብለው ጥሪ አድርገዋል። ኡስታዞች፣ ዱዓቶች፣ ብዙ ሰዎች ወሃቢያ ብለው የሚጠሯቸው ሰዎች በአላህ አንድነት ዙሪያ ብዙ ጊዜ ጥረት የሚደረገው ሁሉም መልእክተኞች የመጡበት ጎዳና ስለተጣሰ፣ ሁሉም መልእክተኞች ያስተማሩበት የመጡበትን ጎዳና ጥሶ መሄድ አፍርሶ መሄድ ስለሆነ ከዚህ አመፅ እንመለስ፣ ሐቁን እንረዳ። ለወልዮች፣ ለሳሊሆች፣ ለደጋግ ሰዎች ውዴታ ግዴታ ነው። እንወዳቸዋለን፣ ዱዓ እናደርግላቸዋለን። ከነሱ ግን ሐጃ መውጣት ወይም ዱዓን አንፈልግም። በጣም በሳሊህነት ጥግ የደረሰው ሰውዬ ከሞተ በኋላ ተራው አንተ ዱንያ ላይ ያለው ትበልጠዋለህ። ማለት የፈለግኩበት ምንድን ነው? እሱ ሞቷል፣ ወደ ዱንያ ምንም ነገር ማድረግ አይችልም። አንተ ግን ተራ ኢማን ያለህ ሰው ብትሆን ለሞተ ሰው መጥቀም ትችላለህ። በምንድን ነው የምትጠቅመው? ሰደቃ ታደርግለታለህ፣ አላህ የረሐመው ብለህ ዱዓ ታደርግለታለህ። ዱዓ ተቀባይነት ያላቸው እንቁ እንቁ ጊዜዎችን መርጠህ ትጠቀማለህ። ስለዚህ ለሱ ዱዓም እንዲደረግለትም ሌሎችንም ታዝናለህ። ለሞቱ ሰዎች ዱዓ ይደረጋል፣ ይደረግላቸዋል እንጂ ራሳቸው አይለመኑም። ባረከላሁ ፊኩም። ሰው ከሞተ በኋላ ሐታ ረሱሉላህ ዓለይሂ ሰላቱ ወሰላም ሁልመናቸው አብቅቷል። መመሪያቸው ነው ያለው እንጂ ልንከተል ልንሰራበት ቁርአን ሐዲሱ ነው ያለው እንጂ በረሱል ይገኝ የነበረው ዓለይሂ ሰላቱ ወሰላም በረካ ቆሟል። በሳቸው ላይ ይወርድ የነበረው ወህይ ተዘግቷል። በሳቸው ዱዓ ሰበብ ማለት ይወገድ የነበረ ችግር ሁሉ ነገር ቆሟል። ለምሳሌ ዝናብ ጠፋ በረሱል ዓለይሂ ሰላቱ ወሰላም ዘመን። በጣም ሰዎች በቃ በጣም ተቸገሩ። አንዴ ጁምዓ ላይ መጡና አንደኛው ሰውዬ በቃ አላስቻለውም። ኹጥባ ላይ እሳቸው ኹጥባ እያደረጉ ያ ረሱላላህ ዓለይሂ ሰላቱ ወሰላም አላቸው፣ ሀለከትል አምዋል፣ ገንዘብ የተባለ ንብረት የተባለ ጠፋ፣ በቃ አለቀው እኮ አለቅን፣ አልቻልንም። አላህ ዝናብን እንዲያዘንብልን ዱዓ አድርጉልን አላቸው። ይህ በምርጥ በረሱል ዓለይሂ ሰላቱ ወሰላም ካምፓስ ተምሮ የሰለጠነው ሙዋሂድ አህለ ሱና ያቀረበውን ጥያቄ ዱዓ አድርጉልን፣ አላህን ለምኑልን፣ ከኛ የበለጠ እርሶን አላህ ይቀበላችኋል ብሎ ሲጠይቃቸው ወዲያውኑ አላሁመ አግስና አላሁመ አግስና ማለት ጀመሩ። አንዳንዱ ፉቀራ ይመጣና አንዱ ጫቱን አጠገቡ ዝብ ያረጋል። ከዛ ብርም ይጨምራል። ህጣን እዚህ ጋር ተደርድሯል። አረ እንዲሆን፣ አረ እኛን ጉዳይ እኛ እንፈተዋለን፣ አረ እናሳካዋለን። ይሄ ቀላል ነው ለኛ፣ ከአርሽ በላይም ያለው ለኛ ቅርብ ነው። ሰባት ምድር ውስጥም ያለው ውጣ ካልነው ይወጣል። አረ አብሽር ይላል። እሳቸው ግን ምንድን ነው ያሉት? ያ ረብ አግስና፣ ያ ረብ አግስና፣ ጌታዬ ሆይ ዝናብ አጠጣን ስጠን ብለው ዱዓ ሲያደርጉ እንዲህ ምንም ነገር በሌለበት ሰማይ ላይ መሀል ላይ ትንሽ የዳመና መታ ቁጭ አለች። ወዲያውኑ ዝርግት ብላ ተዘረጋችና ከዛ ጁምዓ ኹጥባ አልቆ ሲወጣ ዝናብ ላይ ነው ህዝቤ መጓዝ የጀመረው። ከዛ ሳምንቱን ሙሉ ዝናብ ሲጠበጥበው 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 ቆየና የሰው ልጅ ምንም ነገር አይችልም አይደል? በሳምንቱ ያ ሰውዬ ነው ወይም ሌላ ሰውዬ ተነስቶ አረ መንገድ ሁሉ ተቋረጠ፣ ወንዝ መሸጋገሪያ ጠፋ፣ አረ የዝናብ መረማመጃ አጥተናል፣ አረ ይህን ነገር አላህ ቀነስ እንዲያደርግልን ዱዓ አድርጉ አላቸው። የዛንም ቀን ያለው ዱዓ አድርጉ ነው። ልብ በል። ያ ረብ ሐዋለይና አሉ፣ ዳር ዳር አድርግልን አለ ዝራብ ወልአካም የተለያየ ወደ ወንዝ ወደ ተራራው ምናምኑ ገፋ ገፋ አድርገው ሲሉ ከዛ አላህ ሱብሓነሁ ወተዓላ ሰማቸውና ገለል አደረገው። ሲወጡ ከጁማ ሲወጡ በምን ላይ ነው የሄዱት? ፀሐይ እየሞቃቸው ነው ወደ ቤታቸው ነው የተመለሱት። ስለዚህ ደጋግ ሰዎች ይወደዳሉ፣ ይከበራሉ። ጥሩ እንደ ረሱል ዓለይሂ ሰላቱ ወሰላም የሱናውን መንገድ በቁርአንና በሐዲስ መመሪያ መሰረት አሳይተው ከሄዱ የእነሱ ያስተማሩን ጎዳና ይዘን እንሄዳለን። አማ ከቁርአን ከሐዲስ ትዕዛዝ የወጣ ህግ፣ መመሪያ፣ ትዕዛዝ አስቀምጦ የሄደ ማንም ቢሆን ማንን እችን ያክል አንሰማው፣ ልንሰማው ግዴታም የለብንም። መስማትም ሐራም ነው። እከሌ በወዕዝ እንደዚህ ብለዋል፣ ችግር ከነካችሁ፣ አደጋ ላይ ከወደቃችሁ ለኔ ሀድራ ሞቅ አድርጋችሁ ቁጭ በሉና ወደ እኔ ድምፅ ብቻ አሰሙ ብለዋል። የኛ እሳቸው እስካሉ የኛ ሀጃ ይወጣል ይላል። የዛሬ ስንት ዓመት የሞቱትን ስማቸውን ይጠራል። በአብዛኛው ጊዜ በሙሪድነት ምናምን ያሉ ሰዎች ይዋሻሉ። አንዱ አንድ ቀን ምን አለ? ያልከስዬ ሙሪድ ነው፣ የልጅ ልጅ ነው። ከዛ እኔ ምንም አልሰግድም ይላል። ሲፈልግ ሲፈልግ የሆነ ነገር ያነጃጅባል። ያው በጫት ምርቃና የሚወሩ ወሬዎችን ያወራና ከዛ ለምንድን ነው ስርዓትህን ይዘህ ዲንህን ለማትከተለው ብለን ስንጠይቀው ምንም እኔ ሰገድኩ አልሰገድኩ አያሳስበኝም አለ። በጆሮ የሰማሁትን ነው የምነግራችሁ። አልከስዬ ልክ ለህዱ ላይ እንዲህ ሲያስገቡ ሰዎች ከዛ እዚህ ጋር አፈር ሲያለብሱ እኔ ከውስጥ ተቀብዬ ይዤ እሄዳለሁ ብለውኛል አለ። ይሄን ብለው ከሆነ ሰውን እያከፈሩ ነበር ነው። ግን ይላሉ ብለን አናስብ፣ ይላሉ ብለን አናስብ። ብለው ከሆነ ሰውን አክፍረዋል። አንቀበላቸውም፣ አንሰማቸውም። ነቢይም አይደሉም፣ ረሱልም አይደሉም። ጥሩ የተባሉ ሰዎችን ግን እንወዳቸዋለን። አባቶቻችንም በጣም እንወዳለን፣ እናከብራለን። አላህ በሰጠን አቅም መንከባከብም ግዴታችን ነው። ትልቅን ሰው በጥሩ እይታ ያላየ፣ ለትልቅ ሰው ቦታ ያልሰጠ፣ ለታናናሾቹ ያላዘነ ከኛ አይደለም ብሏል ረሱል ዓለይሂ ሰላቱ ወሰላም። መን ለም ይወቅር ከቢረና ወለም የርሐም ሰጊረና ፈለይሰ ሚና አው ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም።